ማሻአላህ።
ወላሂ በይ።
ወላሂ ላዚም ሀገር ገባ። መብሩክ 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 መብሩክ። تعال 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 تعال።
አላህ ይባረክ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ቤተሰቦች፣ ዛሬ በጣም ደስ ብሎኝ ነው ወላሂ ላዚም የመጣሁት ማለት ነው። እና ደስታዬ ከልክ በላይ ከልክ በላይ ያለፈ ነውና ይሄ ደስታ ግን ረጃሉ የሚመለከት ቢሆንም የረጃሉ ደስታ ለእኔ ደስታ፣ የረጃሉ ሀዘን ወላሂ የእኔ ሀዘን ነው። እሱ ሲከፋው እኔ ይከፋኛል። የእሱ ቤተሰቦች በሱ ቤተሰቦች የመጣ አንድ ነገር ሲከፋው እኔ ይከፋኛል። የእሱ ሳቅ ለእኔ ሳቄ ነውና ይሄ ጉዳይ ረጃል የሚመለከት ነገር ነው። ግን በጣም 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 ወላሂ ደስ ብሎኛል። ምንድን ነው ሀይቤ ደስታሽ ምንድን ነው ማለታቸው አይቀርም። ተረጋጉ፣ እነግራቸዋለሁ። ከዛ በፊት ግን ለቤት አዲስ የሆናችሁ subscribe እያረጋችሁ እቺ ቪዲዮ ነው like እያረጋችሁ አድርሱ ላይ ማለት ነው። ያው እንግዲህ ታውቃላችሁ እኛ የምንኖረው ሳዑዲ አረቢያ ላይ ነው። ሳዑዲ አረቢያ ላይ እንግዲህ ዛሬ ወደ 3 አመት ነው ምናምን ይዘዋል። በጣም ሀፈሳ አለ መያዝ ማለት ነው። እና ከዛ ሀፈሳ ውስጥ የረጃሉ ወንድም ተይዞ ነበረ። አንድ ወንድሙ ወላሂ በጣም ብዙ ፈተና ነው ያሳለፈው። ወንድሙ ተይዞበት ታሞበት ጠፍቶብን አንዴ ከሰው ጋር ተደባድቦ እንደዚህ ለብቻ ታሰረ ሲሉት ሲያለቅስ እንደዚህ ታመዋል ተብሎ ሐኪም ቤት ገባ ብሎ ተነግሮት በቃ ዝም ብሎ የሌለም ያለው information እየሰጡት በጣም ረጃሉ አንድ አመት ወላሂ ቪዲዮ እንደሚቀርጹ አይደለም። በአንድ አመት ውስጥ ረጃሉ ብዙ ፈተና አይቷል በወንድሙ የመጣ ማለት ነው። እና ዛሬ ያው ረጃሉ መስጊድ ሂደዋል። አንዳንድ ቀን ደግሞ ረጃሉ ስልኩ ቤት ሲቀመጥ ሲጎረጉር ሻህን ይጨርስና እና መስጊድ ሲሄድ ስልኩን አስቀምጦት ነው የሄደው። እና ሲደወል ሀቅ ለመናገር የሱ ስልክን ያነሳለው ማለት ነው። እስቲ ማን ነው የሚደውለው ብዬ ሳነሳ ማን ቢሆን ጥሩ መሰላችሁ? ያ ኢላሀ ኢለላህ ወንድሙ ምን ቢሆን ጥሩ አገር ገብቻለሁ አይል መሰላችሁ? ያ አላህ በጣም ደስ ብሎኛል። እና ረጃሉ ግን አልሰማም፣ መስጊድ ሂደዋል። ሲመጣ በእናንተ ፊት እነግረዋለሁ። እንግዲህ ብያቸዋለሁ። ብዙ ወላሂ ብዙ አልቅሷል፣ ብዙ ፈተና አይቷል። እናቱ በጣም ብዙ ፈተና አይታለች። አንድ ሰው እስር ቤት በቃ ምግብ የለም፣ አንዴ ሲደውል ክብዝ ብቻ ነው፣ አንድ ክብዝ ነው ያለው፣ ምንም ምግብ የለም ይላል፣ በረደኝ ይላል፣ የሚለበስ የለም ይላል። በቃ ብዙ ነገር እየነገረው በጣም ብዙ life አሳልፏል ረጃሉ ማለት ነው። የእሱ መግባት እንግዲህ ትናንትና እኔም በጣም surprise አድርጎ አስደስቶኛል። እኔም ግን የእሱ እኔ እንጃ የወንድሙ መግባት ለሱ ትልቅ ነገር ነው ለሱ ማለት ነው። እና ኢንሻአላህ ሲመጣ ምን እንደሚሰማው አብረን ምና ይሆናል። እናንተ እቺ ቪዲዮን ግን like እና አስተያየታችሁን በዚህ አጋጣሚ ሳዑዲ አረቢያ ላይ እስር ቤት ያሉትም እንደ ረጃሉ ወንድም አላህ በሰላም ለሀገራችሁ ያብቃችሁ። ወላሂ ይከብዳል፣ በጣም በጣም ነው የሚከብደው። ሳዑዲ አረቢያ እስር ቤት በጣም እየተሰቃዩ ነው። ምግብ የለም የተባለ ነው፣ ብርድ ልብስ የለም እየተባሉ እየተሰቃዩ ነው። እና አላህ ለሀገራችሁ ያብቃችሁ እንደ ረጃሉ ወንድም ማለት ነው። እስከ መጨረሻ ከኔ ጋር ሁኑ። ረጃሉ ቀርቧል ኢንሻአላህ። እኔ እቺ ደስታዬ እስቲ ለቤተሰቦቼም ላካፍላቸው ብዬ ነው የመጣሁት። ለረጃሉም እስቲ በእናትህ ፊት ልንገር። ሀላ ዋላ ሀላ ሀላ አቡ ቢላል።
አሰላሙ አለይኩም።
ወአለይኩም አሰላም። ቀረጻ ላይ ነኝ። አዎ ቀረጻ ላይ ነኝ።
ምን እየቀረጽሽ?
ማ ደስ ብሎኝ ፊቴ እንዴት ነው?
አዎ ፈገግ ብለሻል።
Surprise አለኝ። ና ወደዚህ።
የምን surprise?
Surprise አለኝ።
ቤት ተቀምጠሽ ደግሞ surprise ጀመርሽ። ትላንት surprise ስላደረኩ አንተሽ ነው አይደለ?
ትናንት surprise ስላደረኩሽ ቀንተሽ ነው ወይ? በቀናት እንግዲህ ውጪ መውጣት አልችልም። ሰው በቤት surprise ማድረግ አልችልም። የድሮ የሰጠሁት ዕቃ surprise ማድረግ አልችልም እንዴ?
እሱ ራሱ ሊሆን ይችላል።
በጣም ከባድ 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 surprise ነው ያለኝ። Surprise ነው ለ surprise አማርኛ ትንሽ ያቅታል።
Surprise ስጦታ።
ስጦታ surprise አይሻልም? ትንሽ እንዴ?
Surprise እንግዲህ ወደ እንግሊዝኛ ልትወስጂ ነው።
እና ወላሂ በጣም ደስ ብሎኛል። Surprise ኡ በጣም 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 ነው የሚያስደስተው።
ቤት ተቀምጠሽ እንደ ዶላር ወለደ እንደ ሳናቅ።
እንዴ surprise ብዙ ነገር እኮ አለ። ቤት ተቀምጠህ እራሱ ስንት በስንት የሚሰማ ነገር አለው እኮ።
ወይ እኔማ
ስልክ ረስተህ ሄድክ። ለምን ረስተህ ሄድክ? ቻርጅ ላይ ረስተህ ሄድክ።
እዚህ ነበረ እንዴ?
አዎ ቻርጅ ላይ።
እኔማ መቶ ውስጥ ያለ መስሎኝ ነበር።
ላ ቻርጅ ላይ አድርገው ነው የሄድከው። እና አንድ surprise አለኝ። ስልክ ተደውሎ ነበር።
እሺ።
እና አንስቼ ነበር። ማነሽ ስላት የረጃሉ ሚስት ነኝ አትለኝ መሰለክ? ማናት እሷ? ቆይ
ሌላ ሴት?
አዎ አንስታ የረጃሉ ሚስት ነኝ አላለች መሰለህ?
ኧረ አታርጊው።
አታርገው ማለት ነው የማታረገው።
እሷ ራሷ አትደፍራት በውል።
ማናት እሷ?
እናንተ ቆይ ቆይ ቆይ፣ ሰውዬማ በሌላ ቀን ይዘዋለሁ። ቆይ ቆይ፣ ለማንኛውም ስልክ ተደውሎልህ ነበር፣ አንስቼው ከኢትዮጵያ።
እሺ።
መሐመድ ኢትዮጵያ ገባ።
መሐመድ ወንድም?
ወንድም ከሀገር ገባ። ማሻአላህ።
ወላሂ በይ።
ወላሂ ላዝም ሀገር ገባ። መብሩክ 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 መብሩክ። ታል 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 ታል።
አላህ ይባረክ። እውነት ነው።
ሀገር ገባ ብሎ ደወለ። እንትን ውስጥ ነኝ አለ። ምንድን ነው ስሙ? እንትን ውስጥ ነኝ አለ። ይሄ ማረፊያ የዶክተር አብይ ማረፊያ አዘጋጅ ሀገር ገብቶ ማረፊያ ውስጥ ነኝ ማለት ምንድን ነው ያለ?
ሀገር ገብቶ?
የሆነ ቦታ ምንድን ነው ስሙ? የሆነ ነገር ስም ጠርተውልኛል።
ወላሂ ጠዋት ዱዓ ያርጌ ነበርኩ።
ማሻአላህ።
ያ ረቢ ብዬ እዚህ ሰሞን ደግሞ ድምፁ አሁንም ጠፍቶ ነበር።
አዎ።
አልሐምዱሊላህ ረብል ዓለሚን።
አይ ወላሂ ሽኩር ለአላህ ይገ
ወላሂ ሽኩር ለአላህ። እኔ ስጁድ አደርጋለሁ። አላሁ አክበር።
ማሻአላህ ተባረካላህ። ወላሂ በጣም ደስ ይላል። የማሻአላህ ይሁን ለአላሁ ምስጋና ስጁድ እየወረደ ነው። ማሻአላህ። አዎ፣ አላህ ከኛ ምንም ነገር አይፈልግም። አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ረቢል ዓለሚን። በጣም ደስ ይላል ወላሂ። ውይ እርግጠኛ ነኝ እናቱ ራሱ ትጨፍራለች፣ ታብዳለች። አንድ አመት ሁሉ ያለቀሰ ልብና አይን ዛሬ خلاص ኢንሻአላህ። እናንተም ወንድም እህታችሁ፣ አጎታችሁ፣ ዘመድ አዝማዶቻችሁ፣ አባቶቻችሁ የተያዘባችሁ እንዳለ ለሀገራችሁ ያብቃ።
አልሐምዱሊላህ ረቢል ዓለሚን።
አልሐምዱሊላህ ረቢል ዓለሚን። Surprise እንዴት ነው? ደስ ይላል።
እንደዚህ surprise እኔ ሰምቼ አላውቅም።
እንደ surprise በማንሳት ሳላስበው surprise አገኘው። አልሐምዱሊላህ ረቢል ዓለሚን።
አልሐምዱሊላህ። ግን ለአላህ ምንም ማድረግ አላውቅም። አላህ ግን ወላሂ ብዙ ፈተና ውስጥ እያሳለፈ ይገኛል።
አልሐምዱሊላህ።
አልሐምዱሊላህ።
አላህ ከኛ ምን ፈልገው አልሐምዱሊላህ፣ ሌላ ነገር ምንም አይፈልግም። አላህ ከኛ አልሐምዱሊላህ አልሐምዱሊላህ።
ወላሂ እናቴ እኔ የራሴ ደስታ አይደለም ያስደሰተኝ፣
እናት
ወንድሜም የተጨነቀው ነገር አይደለም። እኔ እናቴ አሁን እንደምታውቀው ትልቅ ሰው ናት። በሱ መጨናነቅ አንድ ነገር እናቴ ትሆንብኛለች ብዬ እየፈራው ነበር። አልሐምዱሊላህ ረብል ዓለሚን። እሱ ምንም ነገር ሳይሆን ለእናቴ ያበቃኝ አላህ አልሐምዱሊላህ ረብል ዓለሚን። ወላሂ ምን ልበልልሽ፣ አንቺ እንዳስገባሽኝ አስመሰለኝ እኮ።
አልሐምዱሊላህ አልሐምዱሊላህ። ያላ በቃ አሁን ደወል።
እንደ ምን ብለው ነው የደወለ?
አሉ አልኩት፣ አለ መሐመድ ነው አለኝ። አሉ እንዴ አልኩት፣ አገር ገባ እንዴ አለ። አዎ አገር፣ አዎ ቀይ መስቀል
እስኪ ወሬ ሊያበዛ ሳላበዛ እስኪ ሞባይል ሊፈትሽ።
እሺ፣ ቀይ መስቀል ጋር አለኝ አለ የመቀበሉት ነው። እና ማሻአላ ተባረካላህ። በቃ እንግዲህ እቺ ቪዲዮአችን እንግዲህ like like አድርጉ። አሁንም ጠንክሮ ሀገሩ እንደሊሰራ ዱአ አድርጉለት። ተመልሶ ስደት እንዳይመጣ፣ ተመልሶ በባህር እንዳይመጣ ዱአ አድርጉለት። እስቲ ዱአ አድርጉለት።
የለም ቤተሰቦቻችን፣ ይኸው አንድ አመት ሙሉ የተጨነኩት ወንድሜ ነው።
አንድ ወንድሙ
ነገር አሳልፎናል። አንድ ጊዜ እስር ቤት ወደ 3 ወር 4 ወር ጠፍቶ እንደዚህ እያለቀስኩ ነበር። ማታ ተነስቼ ዱዓ እያደረኩ ያ ረቢ እያልኩ እንደውም ወደ ሚዲያ ጭራሽ አላመጣውም ነበር። ታውቃላችሁ የእስር ቤት ነገር አሁን የመጣበት ነገር ሁላችንም ታውቃላችሁ። አልሐምዱሊላህ ከአንድ አመት እስር በኋላ አገር አብቅቷል። ኢንሻአላህ ደግሞ እዛ ሁሉም ነገር ደስ ብሎት እናቴ ጋራ እንደ ተስማምቶ እንደሊኖር ካሁን በኋላ ስደት እንደማይፈልግ አደራ ዱዓይ አርጉልኝ ይላችኋል።
ኢንሻአላህ አይመጣም፣ ይሳካለታል። ኢትዮጵያ ትሳካልኝ ይላል። አቦኛም ለሀገራችን ያብቃን።
ብቸኛ ወንድሜ ነው እኮ ከኔ ታናሹ ነው።
አላህ ያኑርልን።
ላኢላሃ ኢለላህ። ታውቃላችሁ ወንድም ያላችሁ እህት ሱብሃንአላህ ምን ሊበለው በቃ አልሐምዱሊላህ።
ያላችሁ አልሐምዱሊላህ።
ኢንሻአላህ ፈተና እያለቀ ነው።
ደስታችን ደስታ ነው፣ ሀዘናችን ሀዘኔ ነው ብዬ እኔ እህታችሁ ቶሎ ብዬ ካሜራ ቀራጽ ቀራጽ አደረኩላችሁ። ደስ ያላችሁ ብቻ አልሐምዱሊላህ በሉ።
ሰውነቴ አንቀጠቀጠኝ።
ማልሽ ማልሽ ባለኮ ቃላት። አሰላሙ አለይኩም
እኔ ምንም አላሰብኩም። ምንድን ነው ቤት ውስጥ ያለው? አንቺ ገና አራስ
ቆይ ቆይ ቆይ፣ እሷማ አትደውልም ያልካት ልጅቷ ማናት? ቆይ አሁን እና እሱን እንደባደብበታለን። ቆይ ማናት እሷ? እሷማ ደፍራ አትደውልም ያልካት ማናት?
አትደውልም እሷ።
ደፍራ አትደውልም። ቆይ ይሄ ነገርማ ቆይ ጓደኞቼ ላጣራና ተመልሼ እመጣላችኋል። አይሻልም? ቆይ ቆይ ተው ተው ተው፣
ብዙ ነገር እንዳታስወራ። አሁን ደስተኛ ደስተኛ
እናንተ አራስ ነሽ ብዙ እንዳታወሪ ብለኛለች። ግን ረቻሉ በግድ አሁን ገና ሊያወራኝ
ደፍራ አትደውልም። በቃ
ደፍራ አትደውልም አላለም። በቃ።